بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ዛሬ ላይ የምንገኘው የተወሰኑ ወንድሞች ወይም አንድ ሚዲያ ልንሸልም ነው። ሽልማት ሲባል በተለምዶው ትልቅ ነገር ባይሆንም የፍቅር መግለጫ ነው። ሰውየውን እወድሃለሁ ለማለት ነው እንጂ አከብረሃለሁ እንጂ ሽልማት ቤት አይገዛም፣ ሽልማት መኪና አይሆንም። ግን ሰውየውን በማክበር ነውና ዛሬ አንድ ወጣት በጣም ለአፋር ወገኖቻችን ባለውለታ የሆነ ወጣት ሚዲያ ያለው ልጅ ልንሸልም አንድ፣ ሁለተኛ ደግሞ አንድ ህፃን ልጅ አስራ ስንት ዓመት?
እንግዲህ
10 ዓመት ወይም 13 ዓመት የሞላው ልጅ 31 ኮፍያና 36 ኮፍያና 46 ጥምጣም ለአፋር ወገኖቹ፣ እኔም አፋር ነኝ፣ የደረሰባቸው ችግር ችግሬ ነው።
46 ጥምጣም።
ነቢዩ ዓለይሂ ሰላቱ ወሰላም لا يؤمن أحدكم حتى يحب لأخيه ما يحب لنفسه ያለውን ሐዲስ በመተግበር አንድም አማኝ የለም በዚህ መሬት ላይ ለራሱ የሚወደውን ለላኢላሃ ኢለላህ ወንድሙና እህቱ እስካልወደደ ድረስ ስላሉ እኔ የምወደውን ለአፋር ወገኖቼ መስጠት አለብኝ ብሎ ከትምህርት ቤት ባጠራቀመው የዕለት ተዕለት ወጩን አጠራቅሞ ለሆነ ነገር ፕሮግራም ያዘጋጀውን ይቅርብኝ በማለት የለገሰ ልጅ ነው። እነዚህ ሁለት ሰዎች ነው ዛሬ ልንሸልም የመጣ ነው። ያው ሽልማት ሁሉም ሹፌሮቹም ያስተባበሩትም ለአፋር ጉዳይ የቆሙት ወንድሞች እህቶች ከሀገር ቤት አንስቶ እስከ ውጭ ድረስ ብንሸልም አንዘልቀውም። ወላኪን ግን መቼም ከላይ ያለውን ሰው ሲሸልም ሁሉም እንደተሸለመ ነው ብለን ስላሰብን ነውና በዚህ እንድትረዱን እንጠይቃለን። ወንድሞች በጣም እናመሰግናችኋለን። ያው ነቢዩ ዓለይሂ ሰላቱ ሰላም መን ላ የሽኩሪ ናስ ላ የሽኩሩላህ ይላሉ። ሰዎችን የማያመሰግን አላህን አያመሰግንም። ጊዜያቸውን ሰውተው ቤንዚል ሞልተው ከመካ፣ ጣኢፍ፣ መዲና፣ ሪያድ የትም ቦታ ላይ ይህንን ልብስ በመሰብሰብ የተባበሩ በሙሉ ጀዛችሁን አላህ ይክፈላችሁ። ይህ ልብስ እንዲሄድ ስልክ እየደወላችሁ እያስተባበራችሁ ወንድሞች እህቶች ሳናመሰግን አናልፍም። አሁን የምንሸልማቸው ያው እንደነገርናችሁ ነው። እስኪ አህመድ የሚጨምረው ካለ ጨምር። አህመድ ወሎ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጭ ተመልካቾች እንዲሁም እዚህ ቦታ ላይ የተገኛችሁ እንግዶች፣ ያው የዛሬው ፕሮግራም እንደሚታወቀው ሚያንድ ሚዲያ፣ ያ ሚዲያ እንግዲህ በኋላ ላይ ስሙን አብረን የምንጠቅስ ይሆናል። ይህ ሚዲያ እንደ ሚዲያ ተቋቁሞ በጀት ተበጅቶለት ሌላ ጉዳዮች ኖሮት ሳይሆን በራሱ ተነሳሽነት በግሉ ከራሱ ሰዓቱን እንዲሁም ደግሞ ጉልበቱን በሚችለው አቅም በሙሉ እያደረገ ለአፋር ብቻ አይደለም፣ እንዲሁም ለኢትዮጵያ ለተጎዱ ወገኖች ብቻ አይደለም እየሆነ ያለው፣ በተለይ በአረቡ ዓለም ለሚያለቅሱ እህቶች ወንድሞች ድምጽ በመሆን፣ ድምጽ መሆን ብቻ ሳይሆን ህመማቸውን እኩል እየታመመ 24 ሰዓት ለነሱ ሲል እንቅልፍ እያጣ የነሱን ጉዳይ ከኤምባሲ ከውጭ ጉዳይ ሚኒስቴር እስከሚያስፈልገው ቦታ ድረስ ከፍተኛ አስተዋጽኦ ያደረገልን ወንድማችን ነው። እሱን እንግዲህ በተለይ እዚህ ቦታ ላይ የተገኙ ለሱ ይህንን ሽልማት ወይም ደግሞ የምስክር ወረቀት እንዲሁም ደግሞ ሀዲያዎችም ኢንሻአላህ ይኖራሉ። ይህንን ነገር ሲያደርጉ ያው ብዙዎች ይህንን ነገር ማድረግ ይፈልጋሉ። ነገር ግን እኛ በራሳችን ይህ ሰው መሸለም አለበት ብለን ራሳችንን ወክለን በሳውዲ አረቢያ በሚኖሩ ኢትዮጵያውያን ስም አስበን የምናደርገው ፕሮግራም ነው። እንግዲህ በመጀመሪያም እንደተባለው ወደ ሽልማቱ ስነ ስርዓት እንግባና ከዛ በኋላ ያሉትን ሀሳቦች ደግሞ እያብራራን አብረን የምንቀጥል ይሆናል።
ትክክል።
እንግዲህ በቅድሚያ ያው እንደሚታወቀው ስሙን አንጠቅስም ብለን ነበር። ያው ስሙ መጠቀስ ግድ ስለሚሆነው ለዛሬ በተለይ በርካቶች በሚዲያው ዘርፍ መሸለም አለበት ተብሎ ብዙ ጊዜ በተለይ ተመልካቾች፣ ተከታዮች ይህንን ጉዳይ ስታነሱ ሲነሳ ቆይቷል። ይኸውም የዛሬው የሚዲያ ወይም የበጎ ሰው የምስክር ወረቀት የሚሰጠው ለወንድማችን ታጠቅ ሚዲያ ነው።
አላሁ አክበር፣ አላሁ አክበር። ታጠቅ ሚዲያ ይገባዋል ሽልማት። ለምን ብትለኝ ከአሁን በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በመጡ ሰዓት ዋንጫ ሸልሟል። በዜና ሲዘገብ ግን በሳዑዲ አረቢያ የሚኖሩ ብሎ እኛን ሳይቀር ነው የተዘገበው፣ እሱን ሳይሆን እኛን ሳይቀር ነው። እና ይሄ ወንድማችን ሊሸለም የሚገባው ነው። ታጠቅ ሚዲያ ነው የሚሸለመው። ሁላችሁም መሸለም የምትፈልጉ ይሆናል። እኛ እናንተን ወክለን እናንተን በመሆን ለጊዜው አድርገናል። ወደፊት ግን ኢንሻአላህ የመኪና ቁልፍ ትሸልሙታላችሁ ብለን እንጠብቃለን።
ኢንሻአላህ።
ለምን የብዙ እህቶች ለቅሶ የብዙ እህቶችን እንባ ያበሰ ወንድም ነው። በተለይ በተለይ ከዚህ የበለጠ ጀዛከላህ ኸይር የሚለው ዱዓ የዱዓዎች ሁሉ ቁንጮ ነው። አላህ ነው ጀዛ ሊከፍል የሚችለውና እኔም ወንድሜን ጀዛከላሁ ኸይረን እለዋለሁ ባለበት ሆኖ እንዲሰማኝ ማለት ነው።
ጀዛኩሙላህ ኸይር።
ሽልማቱ
አሁን ወደ ሽልማቱ የምናመራ ይሆናል። ሽልማቱን እንግዲህ ያው በትላንትናው ቪዲዮ ላይ እንዳያችሁት ተስፋ አደርጋለሁ። እህታችን ከጧይፍ መታ በርካታ ስራዎችን ስትሰራ ቆይታለች። ሆኖም አሁንም ደግሞ ይህንን ለታጠቅ ሽልማት በማዘጋጀት ሀሳብ በማመንጨት ከፍተኛ አስተዋጽኦ አድርጋለች እህታችን። እንግዲህ እህታችን ይህንን ሽልማት ትከፍትና በተወካይ መልኩ ለታጠቅ ሚዲያ እንዲደርሰው እናደርጋለን ማለት ነው። ማሻአላህ ተባረከላህ። ይህንን ይመስላል። ያው ይሄ ነገር የምስጋና እና የክብር የምስክር ወረቀት ነው። ከዚህ በላይ ብዙ ነገር መጻፍ ፈልገን ነበር። ነገር ግን እንደምታዩት አነሰብንና ያው በምንችለው ዝም ብለን በትንሹ ቋጭተን ይችን ጽሁፍ ጽፈናታል። ይህንን ጽሁፍ የማነብላችሁ ይሆናል። ቀጥሎ ሽልማቱን የምንሰጥ ይሆናል። ለክቡር ታጠቅ ሚዲያ ይላል። ይቅርታ፣ የምስጋናና የክብር የምስክር ወረቀት ለክቡር ታጠቅ ሚዲያ። ታጠቅ ሚዲያ እንደሚታወቀው በአረቡ ዓለም በስቃይ በችግር ውስጥ ለሚገኙ ኢትዮጵያውያን ድምፅ በመሆን እንዲሁም ህመማቸውን አብሮ በመታመም የእህቶቻችንና የእናቶቻችንን እንባ በማበስ እንዲሁም በሀገር ውስጥ የሚፈጠሩ ችግሮች ድምፅ በመሆንና ድጋፍ በማድረግ ከፍተኛ አስተዋጽኦ ስላደረጉ በሳውዲ አረቢያ የሚኖሩ ኢትዮጵያውያን ስም ይህንን የክብርና የምስጋና የምስክር ወረቀት በተወካዮቹ አማካኝነት በአቶ አህመድ እብራሂምና በወይዘሮ ራኒያ ናስሮ አማካኝነት ስናበረክትሎ በታላቅ ደስታ ነው ይላል። ይህንን ይመስላል። እንግዲህ የታጠቅ ሚዲያ ተወካይ ወደ መድረክ እንዲመጡልን እንጋብዛለን።
ተክቢር፣ አላሁ አክበር፣ ተክቢር። አረ ብቻችንን እንዳንመስላቸው። ምን ነው አችልም እንዴ? አላሁ አክበር፣ አላሁ አክበር።
አዎ እንግዲህ እንደምትመለከቱት ያው ሰጥተናል። ሌላም ተጨማሪ በርካታ የተዘጋጁ ሀዲያ ስላለ እሱን አስቀምጠው መመለስ ይችላሉ። እንግዲህ ይህንን ፕሮግራም ስናዘጋጅ እጅግ በርካታ ሰዎች ተጋብዘው አይደለም። ነገር ግን በዚህ በተለይ በአፋር ወገኖቻችን የልብስ ማሰባሰብ ፕሮግራም ላይ የተሳተፉ ወንድሞች እህቶች፣ በተለይ በጅዳ የሚገኙ የራሳቸውን ስራ ትተው ይህንን ልብስ በማሰባሰብ ላይ የነበሩ ወንድሞች፣ በተለይ መኪናቸውን ለዚህ ስራ ያዋሉ ብዙ ወንድሞቻችን ከካሜራ ጀርባ አሉ። ምናልባት ፈቃደኛ ከሆኑ ካሜራውንም ወደዛ የምናዞረው ይሆናል። ነገር ግን እንዲሁም ደግሞ ሌሎች እህቶችም እዚሁ ተገኝተዋል፣ በዚሁ ስራ ላይ የነበሩ። እኛ ለታጠቅ ሚዲያ መሸለም የምንፈልገው በርካታ ነገራቶች ነው። ነገር ግን አሁን ያለንበት ወቅት ይህንን ለማድረግ ባንችልም ለሱ ለሞራሉም እንዲሁም ደግሞ እኛም ደስ እንዲለን በምንችለው ጥቃቅን ስጦታዎችን እናበረክታለን ብለው እዚህ ተገኝተዋል። እሱን የምንሰጥ ይሆናል ማለት ነው። እንግዲህ ያው እየተከፈተ ነው። ማሻአላህ ተባረከላህ። ያው
እንደምታዩት ነው። አረብ ሀገር መሆናችን ሳይሆን የትም ቦታ ላይ ሰዓት ያስፈልጋል፣ ሶላት ለመስገድ አይደል፣ ለመተኛትም ለመነሳትም። ይህን ሰዓት ሶላት ሰዓት ሲደርስ እንዳይበት ወንድሜ ታጠቅ ሚዲያ ባለቤት በማለት ይህን ሽልማት እያበረከቱ ነው እህቶቻችን። ጀዛቸውን አላህ ይክፈላቸው። ልጆች ያላቸውን ከሆነ ልጆቻቸውን ሳሊህ አላህ ያርግላቸው። ባለሌላትም ከሆነ ባል አላህ ይስጣቸው አይደል? አሚን በሉ እንጂ።
አሚን በሉ።
አዎ ወንዶችም ከሆናችሁ ያላችሁ አላህ ይስጣችሁ፣ ያላችሁም አላህ ይስጣችሁ። እናንተ አይናችሁን ጨፍኑ፣ ሴቶቹ እንደዚህ አይነቱን ለመስማት አትፈልጉም መሰለኝና እና ያው በጣም መልከ መልካም ሰዓት በጣም ደስ የሚል ነው።
ሰራሃ የወንድማችን ከዚህ በላይ ይገባዋል። እውነቱ ከዚህ በላይ ስለሚገባው አሁንም ተወካዩ መጥተህ እንድትረከብ በአክብሮት እንጠይቃለን። ያው ሰዓቱን እያያችሁ ነው። ሰዓቱ ምንድን ነው እንዳትሉና እንግሊዘኛ የማያነብ ስለሚኖር በቃ እንግሊዘኛ አናነብም። አሳያቸው ጠጋ አድርጋ። አላሁ አክበር፣ አላሁ አክበር፣ ተክቢር፣
አላሁ አክበር።
ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም።
ሌላም ስጦታ እየመጣ ነው። ተወካይ ባትርቀን መልካም ነው።
በቅርቡ።
እሺ ና ና ጠጋ በልሽ ና ና ቆይ ቆይ ናሽ። Okay እሺ ያዘውና ና ግባ። አሁን እንግዲህ ዙም መድረክ ላይ ያለን መድረክ እየመራን ለእኛም ሀዲያ መጥቷል። ለኡስታዝም እንግዲህ ያው ኡስታዝ እንዴት ነው?
እንግዲህ ይህ የምታዩት ወጣት ልጅ ወይም ህፃን ልጅ እንበለው እንጂ ጠጋ በል ወደዚህ። ይሄ ልጅ የእህታችን ልጅ የወንድማችን ልጅ ለአፋር ወገኖቹ ችግር ለደረሰባቸው ወገኖች እኔ አፋር ነኝ ሙሲባቸውን መካፈል አለብኝ ብሎ 36 ጥምጣሞችና 36 ኮፊታዎች እንዳበረከተ 46 ነው አይደል?
46 ጥምጣምና 36 ኮፍያዎችን።
አዎ ይቅርታ ቁጥር ሳሳስት ያው አህመድ እያረመኝ ነው። 36 ኮፊታና 46 ጥምጣም አበርክቷል። አሁንም ደግሞ እናንተ ፊት ለፊት ናችሁ። ትናንት አይቻችሁ ነበር። እኔ ደግሞ ሐፊዘል ቁርአን ከሆንክ ላፕቶፕ እገዛልሃለሁ ብዬ ቃል ገብቻለሁ። ትናንት ቁርአን ሐፍዘህ የትም ቦታ ሆነ እኔ ካለሁ እኔ ከሌለሁ ደግሞ ለተወካይ ቢሆን አስቀምጥልሃለሁ። ብሞት እንኳ ቃል እገባለሁ። እውነቴን ነው የምነግራችሁ። ኢንሻአላህ ግን ቁርአን ለማሐፈዝ ሞክር፣ ላፕቶፕ እኔ እገዛለታለሁ ብዬ ቃል ገብቻለሁ። ካሁኑ ሽልማቱን ለኢትዮጵያ ሕዝብ እንዲሰማ ፈልጋለሁ። ወንድሜ ይሄ የወንድሜ እህቴ ልጅ ሸርጤ ግን ምንድነው? ቁርአን
እንዲሐፍዝ።
ቁርአን ያፈዘ ቀን እናንተ ባታውትም እኔ ሸልመዋለሁኝ። የወንድማችን የእህታችን ልጅ ሽልማት ይዤ መጥቻለሁ። ለታጠቅ ሚዲያ አንድ፣ ለአህመድ ወሎ ቲዩብ ሁለት፣ ለወንድማችሁ ለአቡ ሰልማን ለመሐመድ አህመድዲን ሶስት።
እንግዲህ ያው
አላሁ አክበር፣ አላሁ አክበር። ሀዲያውን ይስጥ እሱ ራሱ።
እሺ፣ ይሄ ለታጠቅ ሚዲያ ነው።
ችግር የለም። የታጠቅ ሚዲያ ተወካይ ይኸው አስረክበናል። አላሁ አክበር። አህመድ
ይሄ ያው እንግዲህ ለኔ ነው።
አህመድ ወሎ ቲዩብ ነው።
አዎ ለኔ ነው።
አላሁ አክበር።
አይ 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 አይከፈትም፣ አይከፈትም። ይሄ ደግሞ ማሻአላህ ተባረከላህ።
ይሄው ደግሞ የኔ ነው፣ ተቀብያለሁ። ጀዛከላህ ኸይር። ለሁሉም እናመሰግናል። ባረከላሁ ፊኩም። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على من لا نبي بعده وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። አሁን ተመልሰን መጥተናል ወንድሞች እህቶች።
ያው እንደሚታወቀው ለአህመድ ለኔ ለወሎ ቲዩብ ሸልሟል፣ ለኡስታዝ ሸልሟል፣ ለወንድማችን ታጠቅ ሚዲያም ሸልሟል። ይህ ሽልማት አሁንም እጨምራለሁ እያለ ነው። ይህ ህፃን ልጅ እንዳንለው አስተሳሰቡ ከትልቅ ሰውም በላይ ነው እና ለእህታችን ከጧይፍ ድረስ መታ እዚህ ይህንን ፕሮግራም ስታስተባብር የነበረችው መሸለም አለባት ብሎ ለእሷም ሀዲያ ይዞ መጥቷል። እንግዲህ ሀዲያውን እሷ ቀጥታ መታ መቀበል ትችላለች ማለት ነው። እህታችን ራኒያ ወደ መድረክ። አላሁ አክበር፣
ተክቢር፣ አላሁ አክበር፣ አላሁ አክበር።
እንግዲህ እህታችን ራኒያ መልእክት ማስተላለፍ ከፈለግሽ መድረኩን እንሰጣለን። አለበለዛ በክብር ወደ መጡበት እንዲቀመጡ በትህትና እንጠይቃለን። እንግዲህ ውድ ተመልካቾች እንዲሁም ክቡራን እንግዶች አሁንም ሌላኛው ፕሮግራማችን ልጁ ከመድረክ ሳይመለስ ከታጠቅ ሚዲያ የምስክር ወረቀት ለወንድማችን ነዋፍ የሚበረከትለት ይሆናል።
እንዲበቃችሁ።
ይሄ የምስጋና ወረቀት ነው። እንግዲህ በጣም በርካታ ሰዎች መሸለም እንዲሁም ደግሞ የምስጋና ወረቀት መሰጠት ያለባቸው ሰዎች ብዙም ቢሆኑ ይሄ ልጅ ግን ለሌሎችም ለወደፊትም በሳውዲ አረቢያ ለሚኖሩ ህፃናት አራያ ይሆናል ብለን ስላሰብን ታጠቅ ሚዲያ ይህንን ነገርም ደግሞ እንዲሳካለት እንዲሁም ይሄ የምስክር ወረቀት እንዲሰጥ ከፍተኛ ፍላጎት ነበረው። በትላንትናው ዕለት ልጁ በድንገት ተገኝቶ ታጠቅ በጣም እንትን ብሎ ነበር። ይህንን እንግዲህ በማስተባበር ይህንንም ስራ ይህንን የምስክር ወረቀት ከማዘጋጀት ከሀሳብም ራኒያ ከጀርባለች። አሁንም ይህ የምስክር ወረቀት ተመሳሳይ ነው። የምስጋና የምስክር ወረቀት ለህፃን ነዋፍ መሐመድ አሽረፍ ይላል። በሀገር ቤት በተፈጠረው የጎርፍ አደጋ ምክንያት ብዙ ወገኖቻችን ከቤት ንብረታቸው ተፈናቅለው እርዳታን እየጠየቁ መሆኑ ይታወቃል። ይህንን ተከትሎ በሳውዲ አረቢያ የሚገኙ ኢትዮጵያውያን በማስተባበር ከ30 ሺህ ኪሎ ግራም የሚበልጥ አልባሳት በመሰብሰብ ወደ ሀገር ለመላክ ተችሏል። በዚህም የበጎ ስራ ህፃን ነዋፍ ለትምህርት ቤት የሚሰጠውን ሳንቲም በማጠራቀም ለእኔም ወገኖቼ ናቸው በማለት የበኩሉን አስተዋጽኦ አበርክቷል። ታጠቅ ሚዲያ በሳውዲ አረቢያ የሚኖሩ ኢትዮጵያውያን በአፋር ክልል በተፈናቀሉ ወገኖች ስም ይህንን የምስጋና የምስክር ወረቀት ሲያቀርብሎ በታላቅ ደስታ ነው ይላል። እንግዲህ ተወካዩ ቀጥታ ለህፃን ነዋፍ የሚያበረክትልን ይሆናል።
አላሁ አክበር ተክቢር፣ አላሁ አክበር።
እንግዲህ አሁንም ሀዲያዎች አሉን እያሉ ነው። እዚህ ጋ እንግዲህ ጠጠር ያለ ነገር ይመስለኛል። ሲሰጡኝ ለራሱ በደንብ ያዛርገው ነው የሰጡኝ። እንግዲህ የበራኒያ ጓደኞች ጀማዎቿ ናቸው። ለራኒያ ይሰጥልን ብለው ይህንን ወደ መድረክ ልከዋል። እህታችን ራኒያ አሁንም በድጋሚ ዛሬ ሊያመላልሶች ነው በዚህ ሁኔታ ከቀጠሉ። ተክቢር። እንግዲህ አሁንም ፕሮግራሙ እየቀጠለ ነው። የእራት ፕሮግራም እየደረሰ ነው እያለን ነው ሼፍ። አዎ እዚህ ጋ ትንሽ ከበድ ይላል። እቃው ምን እንደሆነ አልታወቀም። እንግዲህ አይ ይሄማ መከፈት አለበት።
እንዳትከፍት አይደለም፣ እንዳትከፍት አህመድ።
እንግዲህ ይሄም ሀዲያ ከእህታችን ራኒያ ያደረግኩት ነገር በጣም ቀላል ነው። እኔ ታጠቅን በአካል አግኝቼ ብዙ ነገር ባደርግ ደስ ይለኛል። ቢሆንም ግን ይህንን ስጦታ ማስታወሻ ይሆን ዘንድ በተወካዩ አማካኝነት ስጡልኝ ብላለች። እንግዲህ
ተክቢር ተክቢር፣ አላሁ አክበር፣
ለኔ
አላሁ አክበር፣
አላሁ አክበር። አይ እንግዲህ እኔ ከዚህ መድረክ ዛሬ አልወርድም።
ተወው።
አይ አይ አይ
አይ ተው ተው፣ እኔ የምሸልምህ ሸልምልኝ እያሉኝ እኮ ነው።
አይ ዛሬ ይሄን መድረክማ ሽልማት ካለው ትንሽ
ምንድን ነው አንተ? ነኽበት الዑድ። አላሁ አክበር። ይህንን ደግሞ እህታችን ከጧይፍ የመጣች ለአፋር ለተጎዱ ወገኖች ልብስ ስታዘጋጅ ነበር። ጊዜዋንም ገንዘቧንም የሰወተች እህታችን፣ ሁላችሁም ከካሜራ ጀርባ ያላችሁ ለዚች እህት ዱዓ እንድታደርጉ አደራ እንላችኋለን። ለወንድማችን ለአህመድ ወሎ ቲዩብ ለሱ ሸልሙልኝ ብላለች። አህመድ ያው በክብር እንድትቀበለን እንጠይቅሃለን። እንዳትከፍት፣ ከባድ ነው ግን።
ኧረ አልከፍትም።
ወንድሞች እህቶች፣ ያው እንደምትመለከቱት ይህን ፕሮግራም የምናስተላልፈው ማን ሬስቶራንት?
ከአዶት ሬስቶራንት ነው። አዶት ሬስቶራንት እንግዲህ ለ2 ቀናት ቤታቸውን ፈቅዶልን በአማረ ሁኔታ እንዲሁም ደግሞ በሚጣፍጥ ምግባቸው አማካኝነት እየካደሙን ይገኛሉ። ይህ ፕሮግራማችን አሁንም ይቀጥላል። ሌሎች መልእክት የሚያስተላልፉ ምስጋና ማቅረብ የምትፈልጉ ካላችሁ ከተመልካቾች የምንቀበል ይሆናል።
አዎ፣ ከሹፌሮች መታችሁ እኔ መልእክት ማስተላለፍ እፈልጋለሁ።
ከሹፌሮችም ቢሆን ካሜራ ወደ እናንተ ይዞራል።
ካሜራውን ባታዞረው አህመድ፣ መልእክት ማስተላለፍ እንፈልጋለን የምትሉ መድረካችን ክፍት ነው፣ ዝግ አይደለም እንደ ወያኔ መድረክ። ኑ አቡ ሰማ ስጣቸው speaker ኡ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው በአፋር ወገኖቻችን ለተጎዱ ለመድረስ ያደረግነው ርብርብ በጣም ደስ የሚል ነው። እንግዲህ በአካልም እንዲሁም በተለያዩ በገንዘብም የተባበራችሁ በጣም ነው የምናመሰግናችሁ። ከኛ አካባቢ እኛ ያው እንግዲህ በሹፌርና ስንሰበስብ የነበርን የጅዳ ነን፣ ሹፌሮች ነን እና ሀሰን ወንድማችን በጣም በጣም ላመሰግን እወዳለሁኝ። ሁላችሁንም ታጠቅ ሚዲያንም ራኒንም በጣም ደስ የሚል የሆነ የማይረሳ ትዝታ ነው ያለን እኛ ሹፌሮች አጠቃላይ ማለት ነው። ጀዛችሁን ፊ ዱንያ ወል አኺራ አላህ ይክፈላችሁ። እንዲሁም እድሉን ያላገኛችሁ በተለያየ ዓለም ያላችሁ እህት ወንድሞቻችን ጀዛኩሙላህ ኸይረን ብዬ ነው የማመሰግነው። ባረከላሁ ፊኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶች፣ ይህም ፕሮግራም የምትመለከቱ ታጠቅ ሚዲያን like በማድረግ እንዳትረሱ፣ እንዳትዘነጉ፣ share በማድረግ ማለት ነው። ሸር አይደለም፣ share በማድረግ ወደ ሌሎች በመላክ እንዳትዘነጉ። አሁን እንኳን ማሳሰብ የፈለግነው አንድ ነገር ነው። ምንድነው ካላችሁኝ፣ ይህን እቃ ተሰብስቧል። ተሰብስቦ ግን በሰላም እንዲገባ ለታሰበለት ዓላማ እንዲውል ሁላችሁም ይህን የምትመለከቱ ዱዓ እንድታደርጉና ከመንግስት አካሎች የሚሆናችሁ በእኛና በኢትዮጵያ ሕዝብ ስም ነው የምንጠይቃችሁ፣ ተባብራችሁ ይህን ጉዳይ ከግቡ እንድታደርሱልን። ይህን ልብስ እንዴት እንደተሰበሰበ፣ እንዴት እንደነየቱ፣ እንዴት እንደተዋጣ እዚህ የሰበሰበው ሰው ብቻና ብቻ ነው የሚያውቀውና ይሄ መስዋዕትነት ተከፍሎበታል። በአረብ ሀገር ላይ ስራቸውን በመተው ሹፌሮች ጊዜያቸውን በማባከን ብዙ ነገር ስለተዋለ ጀዛቸውን አላህ ይክፈላቸው። ወላኪን ግን ይህንን ትብብር ቆንሲላ ጽሕፈት ቤትም ጀምሯል ትብብሩን፣ አሁንም እንዲቀጥል አሁንም በኢትዮጵያ ሙስሊሞች ስም በኢትዮጵያ ሕዝብ ስም እንጠይቀዋለን። የኢትዮጵያ አየር መንገድም ይህንን ነገር ተቀብሎ አንድ ብር ሳያስከፍል የወዛደርም አንድ ብር ሳያስከፍል ለተጎዱ ወገኖች እንዳደርስ በኢትዮጵያ ሕዝብ ስም እንጠይቀዋለን። የኢትዮጵያ የጉምሩክ ባለስልጣን ይህን ተባብረው ወደ ተባለው እንዳደርሱልን በኢትዮጵያ ሕዝብ ስም እንጠይቃለን። የኢትዮጵያ ሕዝቦች ተጎዱ ስንል ትናንትና ሻሸመኔ ላይ የሞቱትን አልረሳናቸውም፣ አስበናቸዋል፣ ያመናል፣ ሊደገም አይገባውም። ትናንት ሻሸመኔ የሞቱት ሴቷም እንደ እህት ወንድንም እንደ ወንድም እንደ ራሳችን አስበን አዝነናል። ሚዲያውን አግኝተን ማስተላለፍ ባንችልም ይህንን አዘንታችንን እንዳይደገም ስንል ለኢትዮጵያ ሕዝብ አንዳንድ ሰዎች ይህንን ነገር አራግበው ወደ አንድ ሰው ለመጣል የሚፈልጉትን ላንቀበላቸው እንችላለን። እንደ አገር አገር ቁማ እንድትሄድ እንፈልጋል። ሰላሙ ሁላችንን የሚመለከታልና ይህንን ሰላም የሁላችንም መጠበቅ ስለሚያስፈልገው ሰላም ከሌለ ምንም የለም፣ አደራ እንላለን። ይሄን እቃ ተባብራችሁ እንድታስተላልፉልን የአፋር ወገኖቻችንም እኛ የምንላቸው እናንተ አላህን ያዙ። አላህ ስብሓነሁ ወተዓላ ነው ሊጠቅምም ሊጎዳም የሚችለው፣ አላህ ይሁናችሁ። አንድ ቅሳ የአፋር ወገኖችም ሆነ በችግር የተረዱትን አንድ ቅሳ ማስተላለፍ እፈልጋለሁ። አንድ የቲም ልጅ መስጊድ ላይ እየሰገደ አንድ ሼክ ያገኙታል። ምን ሆነ ነው ሲሉት የቲም ልጅ ነኝ አላቸው። አባትም የለኝ እናትም የለኝ ይላቸዋል። የ10 ዓመት ልጅ ነው። እኔ አባትና እናት እሆንሃለሁ አይዞ አሉት። እሺ መርሐባ፣ አምስት ሸርጥ አለኝ። አምስት ነገሮችን ማሟላት ከቻሉ ለእርስዎ ልጅ ሆነውታለሁ አሉት። ምንድነው አምስቱ? ልታበሉኝ አላቸው። አበላሃለሁ። ልታጠጡኝ አጠጣሃለሁ። ልታለብሱኝ አለብሰሃለሁ። ብታመም ልታሽሩኝ አላቸው። ይሄ አቅሜ በላይ ነው አሉት። ብሞት ልትቀሰቅሱኝ፣ ይሄ አቅሜ በላይ ነው። ይሄ ካልሆነማ ለአላህ ተዊ ነው። እናንተ አይዟችሁ፣ አላህን ሰጥተናችኋል። አላህ ከእናንተ ጋር ይሁን። ከአቅማችሁ በላይ ሲሆን ሚዲያዎች እንዳልዘገቡ አይተናል። ይሄ ሊደገም አይገባም። እንደዚህ አይነት ነገር ሲሆን ሚዲያዎች ሊዘግቡ ይገባቸዋልና እናንተ አላህን ያዙ። አላህን የያዘ ሰው የትም መቼም አይወርቅም። ومن يتوكل على الله فهو حسبه ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ነው። እኛ ይችን ስበብ አደረስንላችሁ እንጂ አላህ ከእናንተ ጋር እንደሆን በጅዳ ማህበረሰብ ስም ይህንን መልእክት ማስተላለፍ ፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።